ሰላም ጤና ይስጥልን። በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች፣ የዛሬ የመስከረም 24 ቀን 2015 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የምሽት ዜና ዳሰሳችንም የአማራ ወጣቶች ማህበር በባህር ዳር ስላወጣው መግለጫ እንነግራችኋለን። ማህበሩ የፋኖ ዘመነን ችሎት ለመከታተል ወደ ባህር ዳር ከፍተኛ ፍርድ ቤት ያቀኑ ወጣቶች ድብደባና እስር እንደተፈጸመባቸው አስታውቋል። በዚህ ድርጊትም መንግስትን የተቸ ሲሆን ያስተላለፈው መልእክትም አለ። መግለጫውን ይዘንላችኋል። አሜሪካና ኬንያ ዳግም በተቀሰቀሰው የሰሜን ኢትዮጵያው ጦርነት ዙሪያ መወያየታቸው ተሰምተዋል። የሁለቱ ሀገራት መሪዎች ማውራታቸውን ያስታወቁት የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ ናቸው። ሀገራቱ በውይይታቸው ስላነሷቸው ሀሳቦች በዝርዝር እናሰማችኋለን። የኡጋንዳ ጦር ከፍተኛ አመራር በኢትዮጵያ ላይ እያነሱ ያለው ሀሳብ እያነጋገረ ነው። ጄኔራል ሙሆዚ ትግራይን እከላከላለሁ ሲሉ አስታውቀዋል። እንዲሁም ሰራዊቴ የኬንያን መዲና ናይሮቢን ለመያዝ 2 ሳምንት ይበቃዋል ማለታቸው ኬንያውያንን አስቆጥተዋል። ጄኔራሉ በኢትዮጵያ ዙሪያ ስላሉት ነገር እንዲሁም የሀገራቸው መንግስት በጉዳዩ ላይ ስለሰጠው ምላሽ በሰፊው ይዘናል። በሩሲያ ዩክሬን ጦርነት ላይ ለዩክሬን ተሳትፎ ስታደርግ እንደነበር ቤላሩስ አስታውቃለች። ሀገሪቷ በምን በምን ጦርነቱ ላይ ተሳትፎ እንዳደረገች በዘገባችን እናስዳስሳችኋለን። ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የፋኖ ዘመነን ችሎት ለመታደም ሄደው በዛው የታሰሩ ወጣቶች እንዲፈቱ የአማራ ወጣቶች ማህበር በባህር ዳር ጠየቀ። የፋኖ ዘመነ ካሴን ችሎት ለመታደም በተገኙ በርካታ የባህር ዳር ከተማና አካባቢው ወጣቶች ላይ አገዛዙ የፈጸመውን ድብደባ፣ ማዋከብና እስር በጽኑ እናወግዛለን ሲሉ የአማራ ወጣቶች ማህበር በባህር ዳር አስታውቀዋል። ማህበሩ የፋኖ ዘመነ ካሴን ችሎት ለመከታተል ከባህር ዳር ከተማና አካባቢው የመጣውን በርካታ ወጣት ችሎት እንዳይገባ፣ በችሎት አካባቢ መንገድ ዳር ቆሞ ድጋፉን እንዳይገልጽ መንግስታዊ አፈና ተካሂዷል ብለዋል። በትላንትናው ዕለት በነበረው የፋኖ ዘመነ ካሴ ችሎት ወደሚታይበት የባህር ዳር ከተማ ከፍተኛ ፍርድ ቤት የሚወስዱ ዋና ዋና መንገዶችን በወታደሮች በማስወረር ችሎት ለመታደም የመጣውን በርካታ የባህር ዳር ከተማና አካባቢው ወጣቶችና ነዋሪዎች ላይ ከፍተኛ የሆነ ድብደባ፣ ማዋከብና እስር መፈጸሙንም ማህበሩ ገልጿል። በዚህም ምክንያት በርካታ የአማራ ወጣቶች ማህበር አባላትና ደጋፊዎች፣ የአማራ ፋኖ በባህር ዳር አባላት፣ ከባህር ዳር ከተማና አካባቢው የመጡ ወጣቶች እንዲሁም የባህር ዳር ከተማና አካባቢው ነዋሪዎች እንግልትና ድብደባ እንደደረሰባቸው ማህበሩ ባወጣው መግለጫ አስታውቋል። በህጋዊና በሰላማዊ መንገድ ችሎት ለመከታተል በተገኘ ታዳሚ ላይ ይህንን ያህል የዱላ ውርጅብኝ ማድረግ አገዛዙ ከትላንት ስህተቱ እንዳልተማረና ስሙን እንጂ ግብሩን እንዳልቀየረ በደንብ አረጋግጠናልን ብለዋል። በተጨማሪም በርካታ ችሎቱን ለመታደም የተገኙ ወጣቶች እንደታሰሩ ገልጾ አፈናው ከችሎቱ ዋዜማ ቀን ጀምሮ የአርበኛ ዘመነ ካሴ ምስል ያለበት ቲሸርት በለበሱ ወጣቶች ላይ ያነጣጠረ እንደነበረም ጠቅሷል። በመሆኑም በአሁኑ ወቅት በግፍ እስር የሚገኙ በርካታ ወጣቶች ያለምንም ቅድመ ሁኔታ እንዲፈቱ ማህበሩ አሳስበዋል። አሜሪካና ኬንያ በኢትዮጵያ ውስጥ ጉዳይ ላይ ውይይት ማድረጋቸው ተሰማ። የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን እና የኬንያው ፕሬዝዳንት ዊሊያም ሩቶ በኢትዮጵያ ጉዳይ መምከራቸው ተገልጿል። የአሜሪካ ውጭ ጉዳይ ሚኒስቴር ቃል አቀባይ ኔድ ፕራይስ በሰጡት መግለጫ ሁለቱ መሪዎች በነበራቸው የስልክ ቆይታ የሰሜን ኢትዮጵያው ጦርነትን በተመለከተ ውይይት አድርገዋል። አሜሪካ በሰሜን ኢትዮጵያ ያለውን ችግር አብቅቶ ሁሉም ወገኖች ወደ ጠረጴዛ መጥተው ለድርድር እንዲቀመጡ በአፍሪካ ህብረት በኩል እየተደረገ ያለውን ጥረት ለመደገፍ ቁርጠኛ እንደሆነች በተደጋጋሚ ስትገልጽ መቆየቷ የሚታወቅ ነው። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር እያደረጉት ያለውን ጥረት የዚህ አካል እንደሆነም እሙን ነው። ኬንያም በተመሳሳይ በኢትዮጵያ ሰላም እንዲመጣ ከፍተኛ ፍላጎት እንዳላት ስትገልጽ የምትደመጥ ሀገር ናት። የኬንያው ፕሬዝዳንት ዊሊያም ሩቶ በሰሜን ኢትዮጵያ ያለው ሁኔታ በጣም እንደሚያሳስባቸው በቅርቡ መናገራቸው አይዘነጋም። ፕሬዝዳንቱ በቅርቡ ከፍራንስ 24 ጋር በነበራቸው ቃለ ምልልስ በሰሜን ኢትዮጵያ ያለው ጉዳይ መፍትሄ እንዲያገኝ ተስፋ አደርጋለሁ ሲሉ ተሰምተዋል። በኢትዮጵያ ውስጥ የሚፈጠረው ማንኛውም ነገር ወደ ኬንያ ይደርሳል ያሉት ዊሊያም ሩቶ ግጭቱ መፍትሄ እንዲያገኝ ኬንያ የራሷን ሚና ትጫወታለችም ብለዋል። አዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ ከቀናት በፊት በነበረው በዓለ ሲመታቸው በኢትዮጵያና በታላላቅ ሐይቆች ቀጠና ሰላም ለማምጣት በሚደረገው ጥረት የቀድሞ ፕሬዝዳንት ኡሁሩ ኬንያታ የሚያከናውኑትን ተግባር እንደሚቀጥሉ መናገራቸው ይታወሳል። 2 ዓመት ሊሞላው አንድ ወር ብቻ የቀረው የሰሜን ኢትዮጵያው ጦርነት ዳግም መቀስቀስን ተከትሎ ተዋጊ ኃይሎችን ከማደራደር ጋር ተያይዞ ከአፍሪካ ሕብረት በተጨማሪም የኡሁሩ ኬንያታ ስም በተደጋጋሚ ሲነሳ መቆየቱ ይታወቃል። የአሁኑ የአሜሪካና የኬንያ መሪዎች ውይይት እንደገና የተቀሰቀሰውን ጦርነት ከማርገብና ተፋላሚ ኃይሎቹ በአፍሪካ ሕብረት ጥላ ስር ወደ ድርድር እንዲመጡ ከማድረግ አንጻር የራሱ ሚና ሊኖረው እንደሚችል ይገመታል። በሌላ በኩል የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ኬንያ ዓለም አቀፍ ሕግን ለማስከበር ላሳየችው ቁርጠኝነት ሩቶን አመስግነዋል። የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን የኬንያ ፕሬዝዳንት ዊሊያም ሩቶን ኬንያ የተባበሩት መንግስታት የጸጥታው ምክር ቤት የሩሲያን የይስሙላ ሪፈረንደም ውድቅ ያደረገበት የውሳኔ ሀሳብን መደገፏንና የዓለም አቀፍ ሕግን ለማስከበር ያሳየችውን ቁርጠኝነት ያላቸው አድናቆት ገልጸውላቸዋል ብለው ቃል አቀባዩ ኔድ ፕራይስ ገልጸዋል። የኡጋንዳ ጦር ከፍተኛ አመራር ትግራይን እከላከላለሁ ማለታቸው እያነጋገረ ነው። የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ልጅና የኡጋንዳ ጦር ከፍተኛ መኮንን የሆኑት ጄኔራል ሙሆዚ ካይኔሩጋባ አነጋጋሪ የሆኑ አስተያየቶችን መስጠታቸውን ቀጥለዋል። የኡጋንዳ የምድር ጦር አዛዥ የሆኑት ጄኔራል ሙሆዚ ካይኔሩጋባ ኢትዮጵያን ጨምሮ የተለያዩ አገራትንና መሪዎችን የሚመለከቱ ጉዳዮችን በመጻፍ ቅሬታን ሲፈጥሩ ቆይተዋል። በተለይ የሰሜን ኢትዮጵያው ጦርነትን ተከትሎ በማህበራዊ ሚዲያ ገጻቸው ላይ ባሰፈሯቸው መልእክቶች በኢትዮጵያውያን ዘንድ መነጋገሪያ ለመሆን በቅተዋል። ጄኔራል ሙሆዚ ከ2 ቀናት በፊት በይፋ የትዊተር ገጻቸው ላይ ትግራይን እከላከላለሁ ብለው ካሰፈሩ ከሰዓታት በኋላ ዳግማዊ ሚኒሊክ አያታችን ናቸው በማለት ኢትዮጵያን የተመለከተ ሌላ ትዊት ለጥፎ ነበር። በአፍሪካ በስልጣን ላይ ለረጅም ዓመታት በመቆየት ከሚጠቀሱት አንዱ የሆኑትን አባታቸውን ዩዌሪ ሙሴቬኒን በመተካት ቀጣይ የኡጋንዳ መሪ ሊሆኑ ይችላሉ የሚባሉት የጦር መሪ ሰኞ ዕለት በኬንያውያን ዘንድ መነጋገሪያ ሆነዋል። ጀነራሉ ምንም ባልተፈጠረበት ድንገት ብድግ ብለው እኔና ሰራዊቴ የኬንያን መዲና ናይሮቢ ለመያዝ 2 ሳምንታት ይበቃናል ሲሉ በትዊተር ገጻቸው ላይ ለጥፈዋል። ጄኔራል ሙሆዚ ከቅርብ ጊዜ ወዲህ በማህበራዊ ሚዲያ ገጻቸው ላይ ስለ ኢትዮጵያና ኬንያ እያነሱ መጻፋቸው ከአገራቸው መንግስት አቋም ጋር የሚያያዝ ስለመሆኑ የሚታወቅ ነገር ባይኖርም አነጋጋሪ በመሆን ትኩረትን ስበዋል። እሁድ መስከረም 22 ቀን 2015 ዓ.ም በትዊተር ገጻቸው ላይ ባሰፈሩት ጽሁፍም ትግራይ ሁሌም በልቤ አለች፣ ትግራይን እንድወድና እንድከላከል ከፈጣሪዬ ከኢየሱስ ክርስቶስ የመጣ ትዕዛዝ ነው ብለዋል። በተመሳሳይ ዕለት ከሰዓታት በኋላ ደግሞ ጄኔራሉ ኢትዮጵያን በተመለከተ ባሰፈሩት ሌላኛው ጽሁፍ ዳግማዊ ሚኒልክ አያታችን ናቸው፣ ኢትዮጵያ የምስራቅ አፍሪካ አካል ናት፣ እንድትወድም አንፈቅድም፣ ሁሉንም የኢትዮጵያ ሕዝብ እንወዳለን ሲሉ ጽፈዋል። ጄኔራሉ የኢትዮጵያው የእርስ በርስ ጦርነት አንድ ዓመት በደፈነበት ጥቅምት 2014 ዓ.ም ላይ የትግራይ ኃይሎችን ደግፈው ትዊት አድርገው ነበር። የትግራይ መከላከያ ኃይሎች የቆማችሁበትን ዓላማ ደግፋለሁ፣ የትግራይ እህቶቻችንን የደፈሩና ወንድሞቻችንን የገደሉ መቀጣት አለባቸው ሲሉ ጽፈው ነበር። ይህን የጀነራል ሙሆዚ ትዊት ተከትሎም የኡጋንዳ መንግስት አስተያየቱ የጀነራሉ እንጂ የጦሩን አቋም አይወክልም የሚል ማስተባበያን ሰጥቶ ነበር። በተጨማሪም ጀነራሉ ከአገራቸው ከፍተኛ ባለስልጣናት ጋር ከጥቂት ወራት በፊት ወደ አዲስ አበባ በመምጣት ጉብኝት ያደረጉ ሲሆን ከጠቅላይ ሚኒስትር አብይ አህመድ ጋርም ተገናኝተው ተነጋግረዋል። የኡጋንዳ የምድር ጦር አዛዥ የሆኑት ጀነራል ሙሆዚ ካይኔሩጋባ የጎረቤት አገር ኬንያ መዲና ናይሮቢን በተመለከተ በትዊተር ገጻቸው ላይ የለጠፉት ሀሳብ ኬንያውያንን አስቆጥቷል። ጀነራሉ እኔና ሰራዊቴ ናይሮቢን ለመያዝ 2 ሳምንት ቢወስድብን ነው ሲሉ ገልጸዋል። ቀጠል አድርገውም ጦራችን ናይሮቢን ከተቆጣጠረ በኋላ የት መኖር መጀመር አለብኝ፣ ዌስትላንድስ ወይስ ሪቨርሳይድ ሲሉ የናይሮቢ አካባቢዎችን በመጥቀስ ትዊት አድርገዋል። ከሰኞ ጀምሮ ኬንያውያን በማህበራዊ ሚዲያ መድረኮች ላይ የጀነራሉን ጉዳይ በማንሳት ትችት እየሰነዘሩ ሲሆን አንዳንዶችም ጀነራሉ እንደሚባለው የአባታቸውን ስልጣን የሚረከቡ ከሆነ ለአገራቸው ስጋት ሊሆኑ ይችላሉ ሲሉ ጽፈዋል። ሌሎች ደግሞ በኬንያና ኡጋንዳ መካከል ያለውን ዲሞክራሲ በማነጻጸር የሙሴቬኒ ቤተሰብ ኡጋንዳውያንን ዲሞክራሲያዊ ስርዓት ነፍገዋል ሲሉ ተችተዋል። ይህን የጀነራሉን አስተያየት ተከትሎ የኬንያ መንግስትም ሆነ የኡጋንዳ ባለስልጣናት በይፋ ያሉት ነገር የለም። ቤላሩስ በዩክሬን ጦርነት ተሳትፎ እንዳላት የሀገሪቱ ፕሬዝዳንት አስታወቁ። ሉካሼንኮ አድርገውታል በተባለው ንግግራቸው ሀገራቸው በዩክሬን ጦርነት ተሳትፎ እንደነበራት መግለጻቸው ተዘግቧል። ፕሬዝዳንት ሉካሼንኮ ተሳትፏችንን አንክድም ሲሉ የገለጹ ሲሆን የሰው ሕይወት ግን አላጠፋንም ብለዋል። የቤላሩሱ ፕሬዝዳንት አሌክሳንደር ሉካሼንኮ አንድም ወታደራዊ ቡድን ወደ ዩክሬን አላክንም ያሉ ሲሆን ህገወጥ ተግባራትን እንዲሁም የመብት ጥሰቶች ላይ የቤላሩስን ስም ማንሳት ተገቢ አይደለም ብለዋል። ሉካሼንኮ በዩክሬን ጦርነት ሀገራቸው ተሳትፎ አላት ሲሉ ያረጋገጡ ቢሆንም ምን አይነት ተሳትፎ እንዳደረጉ ግን ከመግለጽ ተቆጥበዋል። ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎቻችን የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።